ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ ለምልሞ።
ሰላም ጤና ይስጥልን፣ እንደምን አደራችሁ። ይህ በምፅዓቱ አዋጅ ነጋሪ አገልግሎት በየማለዳው ተዘጋጅቶ የሚቀርብላችሁ የማለዳ ቁርስ ፕሮግራም ነው። ይህንን የማለዳ ቁርስ ፕሮግራም ከመጀመራችን በፊት አምላካችንን እግዚአብሔርን ስለዚህ ማለዳ እስቲ እናመሰግነዋለን። እግዚአብሔር ይህንን ማለዳ ስለሰጠን በልጅ በኢየሱስ ክርስቶስ ስም ክብርና ምስጋና ከዘላለም እስከ ዘላለም ለታላቁ ስም ይሁን። እግዚአብሔር ሆይ፣ በዚህ ማለዳ ደግሞ ያንተ ምሕረት፣ ቸርነት፣ በጎነትና መልካምነት ስለተገለጠልን ክብርን እናመጣልሃለን። የዚህን የማለዳ ቁርሳችንን በጌታ በኢየሱስ ክርስቶስ ስም ባርክልን። በጌታ በኢየሱስ ክርስቶስ ስም። እንግዲህ እነዚህ የተላኩ ከፈሪሳውያን የነበሩ እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነብይ ካይደለህ ስለምን ታጠምቃለህ ብለው ጠይቀውት ነበረ። ያዕቆብ ነው። የዛን ጊዜም ዮሐንስ በቁጥር 26 ላይ እንዲህ ብሎ ነው የመለሰላቸው። የዮሐንስ ወንጌል ምዕራፍ 1 ቁጥር 26፣ ዮሐንስም መልሶ እኔ በውሃ አጠምቃለሁ፣ ዳሩ ግን እናንተ የማታውቁት በመካከላችሁ ቆሟል አለ። እንግዲህ እኔ የማጠምቀው በውሃ ነው፣ እናንተ ግን የማታውቁት በመካከላችሁ ደግሞ ምን አድርጓል? ቆሟል። ይህንን የቆመውን ሊያገለግል እንደተጠራ ያውቅ ስለነበረ፣ ይህ በመካከላቸው የቆመውን ኢየሱስ ክርስቶስን በመንፈስ ይረዳው ስለነበረ፣ እነርሱ ግን በመካከላቸው ቆሞ የሚጠብቁትን መሲህ፣ የሚጠብቁት አዳኝ፣ የሚጠብቁት ጌታ በመካከላቸው ቆሞ አላወቁትም ነበረ። ለዚህም ነው ዮሐንስ እኔ የማጠምቀው በውሃ ነው አለ። ቁጥር 27 ላይ ደግሞ ምን ይላል? እኔ የጫማውን ጠፍር ልፈታ የማይገባኝ ከኔ በኋላ የሚመጣ ከኔ ይልቅ የሚከብር ይህ ነው አላቸው። ወደ ማን አመለከተ? ሰሞኑንም እንደተመለከትነው ወደ ኢየሱስ ክርስቶስ አመለከተ። የጫማውን ጠፍር ልፈታ የማይገባኝ ከኔ በኋላ ይመጣል ያልኳችሁ፣ ከኔ ይልቅ የከበረ ነው ያልኳችሁ ይህ ነው ይላቸዋል። ኢየሱስ በመጥምቁ ዮሐንስ እጅ ለመጠመቅ ወደዛ መጥቶ ስለነበረ፣ እነርሱ ግን በመካከላቸው ቆሞ ስላላወቁት፣ መጥምቁ ዮሐንስ ግን ወደ ኢየሱስ ክርስቶስ ያመለክት ነበረ። የጫማውን ጠፍር ልፈታ የማይገባኝ። እንግዲህ ከመጀመሪያው ስንመለከት ዮሐንስ 1:15 ላይ ባለፉት እንደተመለከትነው ወደ ኋላ ሄደን ዮሐንስ ስለ እርሱ መሰከረ ይላል። እንዲህም ብሎ ጮኸ፣ ከኔ በኋላ የሚመጣ እርሱ ከኔ በፊት ነበር፣ ከኔ ይልቅ የከበረ ሆኗል፣ ስለ እርሱ ያልኩት ይህ ነው ይላቸዋል። ያንን ነው የሚመሰክርላቸው። ኢየሱስ መጥቶ ዮሐንስ በሚያጠምቅበት ስፍራ ባጠገባቸው በቆመ ጊዜ ያንን ምስክርነት ይሰጣቸው ነበር። ተመልከቱ፣ ዮሐንስ ወደ ራሱ አላመለከተም። ወደ ማን አመለከተ? ወደ ክርስቶስ ኢየሱስ አመለከተ። ወገኖቼ፣ የተጠራንበትን የተላክንበትን ስናውቅ ወደ ላከንና ወደ ጠራን ጌታ እናመለክታለን። ወይም ደግሞ የጠራንንና የላከንን ጌታ እናከብረዋለን። የፈለገ የሰው አጀብ የሰው ከበባ ቢበዛብንም ያንን ከቶ መዘንጋት አይገባን። ስለዚህ ነው ዮሐንስ ያከበረው ያመለከተው በመካከላችሁ ቆሟል ብሎ ያሳየው ኢየሱስ ክርስቶስን ነው። ማርቆስ 1:7 ላይም ተጎንብሼ የጫማውን ጠፍር መፍታት የማይገባኝ ከኔ የሚበረታ በኃይል ይመጣል። ከኔ የሚበረታ በኃይል ይመጣል ብሎ ሲናገር እንመለከተዋለን። ከማ የሚበረታ? ከእርሱ የሚበረታ ነው። ተመልከቱ፣ በዮሐንስና በክርስቶስ ኢየሱስ መካከል ያለው ልዩነት ዮሐንስ መንገድ ጠራጊ ነው፣ መንገድ የሚያዘጋጅ፣ ሞቶ የተቀበረ በመቃብር ውስጥ ያለ። ኢየሱስ ክርስቶስ ግን መንገድ ጠራጊ ሳይሆን ትንቢቱ የተነገረለት አዳኝ መሲህ ነው። የኃጢአታችንን ዕዳ የከፈለልንና ከአብ ጋር ያስታረቀን ታላቁ ሊቀ ካህን ነው። ኢየሱስ ሞትን ፈንቅሎ የተነሳ ጌታ ነው። ኢየሱስ የዮሐንስ ራሱ ፈጣሪ ነበር፣ አምላክ ነበር። ዮሐንስ ይህን በመንፈሱ በደንብ የተረዳ እንደሆነ እንመለከታለን። ስለዚህ ወደ ማን ያመለከተው ብለን ስንመለከት ወደ ኢየሱስ ክርስቶስ ነው ያመለከተው። ክብርን የገለጠበት መንገድ እኔ የጫማውን ጠፍር ልፈታ አይገባኝም፣ የሚገባኝ አይደለም። ምክንያቱስ እሱ ልዑል ነው፣ እሱ ጌታ ነው። ከወንድና ከሴት ፍቃድ አይደለም የተወለደው። በመንፈስ ቅዱስ የተጸለለ፣ በአብ በመለኮት ክብር የተገለጠ ኃያል ብርቱ ጌታ ነው። እንደ ሰው ምሳሌ የመጣበት ምክንያት እኔና እናንተን ሊያከብር ነው። እንደ ሰው ምሳሌ የመጣበት ምክንያት እኔና እናንተ ዕዳችንን መክፈል ስለማንችል፣ አንችልም። በምንም መንገድ ልንድን የምንችልበት መንገድ አልነበረም። እንድንድን ግን የእሱ መምጣት አስፈላጊ ነበረ። የእሱ መምጣት እጅግ ወሳኝ ነበረ። ስለዚህ ኢየሱስ ክርስቶስ የሞታችንን፣ የኃጢአታችንን፣ የተፈረደብንን መርገማችንን ሊገፍ መጣ። ስለዚህ ነው ከኔ ይልቅ የከበረ ነው ያለው። እኔ የጫማውን ጠፍር ልፈታ የማይገባኝ ነው ያለው። ከዚህ በኋላ የመጥምቁ ዮሐንስ ምስክርነት በዛ አካባቢ ለቆሙት ሁሉ ትልቅ ትርጉም የነበረውና ዓይናቸውን ከዮሐንስ ላይ አንስተው ወደ ክርስቶስ ኢየሱስ እንዲያደርጉ ያደረጋቸው ምስክርነት ነው። እንግዲህ ቀጣዩን ክፍል በነገው ዕለት ይዘን እንመጣለን። እግዚአብሔር አምላክ ስለነበረን ጊዜ ሁሉ እናመሰግነዋለን። እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም ይህንን ማለዳ ስለሰጠን እናመሰግንሃለን። ክብር ላንተ ይሁን። የሕይወታችን መድኃኒት ጌታ፣ በደምህ ያጠብከን፣ በቁስልህ የፈወስከን፣ መርገማችንን ከእኛ ላይ የወሰድክ የእስራኤል ቅዱስ ጌታ ኢየሱስ መድኃኒታችን፣ ክብር ምስጋናን በዚህ ማለዳ በክርስቶስ ኢየሱስም እግዚአብሔር ሆይ ላንተ እናቀርባለን። የመዳናችን ምስጢር አርገን ልጅህን ኢየሱስ ክርስቶስን ስለሰጠህን፣ በልጅህ በኢየሱስ ክርስቶስ የኃጢአትን የድል የጠብን ግድግዳ ስላፈረስክልን እናመሰግንሃለን። ዛሬ ደግሞ እግዚአብሔር ሆይ ጸልያለሁ። በዚህ ማለዳ በሕመም የሚሰቃዩ በኢየሱስ ክርስቶስ ስም ያ የእጅ ቁስል በሕመማቸው ላይ እንዲያርፍ እንድትፈውሳቸው፣ እንደ ቃል በመገረፉ ቁስል ተፈውሳችኋል ብለህ እንደተናገርክ ፈውስ እንዲሆንላቸው በኢየሱስ ክርስቶስ ስም ጠይቅሃለሁ። የተሰበረች ልብ፣ እግዚአብሔር ሆይ የወደቀች ልብ ዛሬ በኢየሱስ ስም ስብራቷ ተጠግኖ እንድትነሳ እጠይቅሃለሁ። እግዚአብሔር አምላኬና አባቴ ሆይ እጆችህን ዘርግተህ ይህንን መልእክት የሚያዳምጡ ሰዎችን ያንተን የመለኮትህን ክብር፣ የማዳንህን ታላቅነት፣ የስምህን ልዕልና እንድትገልጥላቸው በክርስቶስ ኢየሱስ ስም እጠይቅሃለሁ። ዓይኖቻቸውን ትከፍት ዘንድ በናዝሬቱ በኢየሱስ ስም እጠይቅሃለሁ። በዚህ ሁሉ ግን ክብር ምስጋና ከዘላለም እስከ ዘላለም ለታላቁ ስም ብቻ ይሁን። ስለ ሁሉ ነገር ተመስገን። በልጅህ በመድኃኒታችንና በጌታችን በኢየሱስ ክርስቶስ ስም ጸልየናል። እንግዲህ በነገ ማለዳ እስክንገናኝ ድረስ like፣ share፣ subscribe እያደረጋችሁ ከእኛ ጋር አብራችሁ እንድታገለግሉ በፍጹም ትሕትና እየጠየኳችሁ መልካም ቀን ይሁንላችሁ እላለሁ። ሻሎም።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።